ሰላም ጤና ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻለቃ ቢዮቱ አሚነኝ፣ አብራችሁን ሁኑ።
ቅንጡ መንደራችን ሽያጭ ላይ አበቃም። ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
ሰላም ጤና ይስጥልን ተመልካቾቻችን፣ ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻለቃ ቢዮቱ አሚነኝ፣ አብራችሁን ሁኑ። መከላከያ በራሱ መደበኛ በጀት ፕሮጀክቶችን በአጭር ጊዜ ገንብቶ እያጠናቀቀ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ለውብሸት ቸኮል ዘገባ ዝርዝር ልደት አስረስ።
መከላከያ በራሱ መደበኛ በጀት ፕሮጀክቶችን በአጭር ጊዜ ገንብቶ ያጠናቀቀ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ገለጹ። ፊልድ ማርሻል ብርሃኑ ጁላ እየተገነቡ ከሚገኙ ፕሮጀክቶች መካከል የባህር ኃይል ጠቅላይ መምሪያና የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮዎች የግንባታ ሂደትን እንዲሁም የመከላከያ መሐንዲስ ዋና መምሪያን ጎብኝተዋል። በኮንስትራክሽን ግንባታው ዘርፍ እየተከናወኑ ከሚገኙ ፕሮጀክቶች መካከል ግንባታቸው ወደ መጠናቀቁ የተቃረቡት የኢትዮጵያ ባህር ኃይል ጠቅላይ መምሪያ ቢሮንና የልዩ ዘመቻዎች ጠቅላይ መምሪያ ቢሮዎች በጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተጎብኝተዋል። የኢፌዴሪ መከላከያ ከለውጡ በኋላ ባስቀመጠው አቅጣጫ መሰረት የቀጣዩን መከላከያ እድገትና ዘመናዊነት ታሳቢ ባደረገ አግባብ ለመሰረተ ልማት ግንባታ ዘርፍ ትኩረት ሰጥቶ እየሰራ ይገኛል።
መከላከያ ከለውጥ በኋላ ያስቀመጠው አቅጣጫ ተቋማት እንገንባ፣ የመከላከያ መሰረተ ልማት የመከላከያ infrastructure እንገንባ፣ ስንገነባ ለሚቀጥለው ትውልድ እንገንባ የሚል አቅጣጫ ተቀምጦ በዛ አቅጣጫ ላይ ተመስርቶ የተሰራ ነው። ይሄ አሁን ያለንበት headquarter ማለት ነው። ባህር ኃይል እንደ አዲስ ሲደራጅ ሰራዊቱ የስራ ቦታ ያስፈልገዋል፣ ቢሮ ያስፈልገዋል። ለዛ ነው ተብሎ የተሰራው ወደፊት ኢትዮጵያ ለሚኖራት ጠንካራ ባህር ኃይል ጠቅላይ መምሪያ እንዲሆን ተደርጎ ነው የተሰራው እና ፕሮጀክት ጀምሮ መጨረስ ፍጥነቱ ብቻ ሳይሆን መታየት ያለበት መከላከያ ለሚቀጥለው መከላከያ፣ ለአዲሱ ትውልድ መከላከያ ምን ይኑረው፣ ምን አይነት መሰረተ ልማት ይኑረው ከሚል አስተሳሰብ የሚነሳ ስራ ነው የተሰራው።
መከላከያ ለቀጣዩ ትውልድ በሚመች መልኩ የተሻለና ዘመኑን የዋጀ ተቋም ለማስረከብ በሚፈለገው ልክ ጥራትና ፍጥነት ፕሮጀክቶችን እየገነባ ይገኛል። ለዚህም ለተቋሙ የተመደበውን መደበኛ በጀት በማብቃቃት ያለ ብክነት ጥቅም ላይ ማዋል እየተቻለ ነው።
አንደኛ ባለን ሀብት ባለን አቅም ለሚቀጥለው ትውልድ መሰረተ ልማት እንስራ ነው። ሁለተኛ ስንሰራ ደግሞ በቁጠባ ያለችንን ሳንቲም ሳናባክን፣ ሳይሰረቅ፣ ሳይንጠባጠብ እንስራ ነው። ሶስተኛ ደግሞ ቶሎ ጀምረን ቶሎ እንጨርስ ነው። ስለዚህ ታሪክ ሰርቶ ማለፍ ይኖርብናል።
ከለውጡ በፊት ፕሮጀክቶችን ጀምሮ የመተው ተቋምና ሀገር ጎጂ ስራ ምክንያታዊነቱ የተመደበውን በጀት በአግባቡ ያለመጠቀምና ለብክነት መዳረግ ነበር። አሁን ላይ ግን ጀምሮ መተው አይታሰብም ያሉት ፊልድ ማርሻል ብርሃኑ ጁላ በየጊዜው ተቋማዊ ድጋፍና ክትትል በማድረግ በራስ አቅም በመደበኛ በጀት ከ100 ያላነሱ ፕሮጀክቶች በአጭር ጊዜ እየተገነቡ ለአገልግሎት እየበቁ ስለመሆናቸውም አንስተዋል።
ፕሮጀክት ጊዜው እድሜው በተራዘመ ቁጥር የዋጋ ንረት ነው የሚያመጣው። ስለዚህ በጀመርከው በጀት ፕሮጀክት ጀምረህ አትጨርስም። በዚህ 7 ዓመት ባለፉት 70 ዓመት ያልተሰራ ነገር ነው የተሰራ። ለውጥ ስንጀምር 2012 ነው የጀመርነው። አንዳንዶቹ ፕሮጀክቶች ከ2016 ወደ 17 የተሸጋገሩ ናቸው። Totally ግን ከ100 በላይ ፕሮጀክት ነው የሰራነው።
መከላከያ አዳዲስ የግንባታ ፕሮጀክቶችን ከመገንባት በዘለለ የነበሩትን ካምፖችና የተቋሙን ልዩ ልዩ ማዕከላት በማደስና በማስፋፋት በርካታ ተግባራትን አከናውኗል፣ እያከናወነም ይገኛል። በ2018 በጀት ዓመትም የተጀመሩትን መጨረስ እንደ አስፈላጊነቱም አዳዲስ ፕሮጀክቶችን መጀመር እንደሚገባ ያመላከቱት ፊልድ ማርሻል ብርሃኑ ጁላ በጎበኟቸው ሶስት ፕሮጀክቶችም ችግኞችን በመትከል የአረንጓዴ ልማት አሻራቸውን አኑረዋል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በደቡብ እዝ በመገኘት የጠቅላይ መምሪያውን አሁናዊ እንቅስቃሴ ጎበኙ። ፊልድ ማርሻል ብርሃኑ ጁላና ከፍተኛ አመራሮች በእዙ እየተገነቡ ያሉ የግንባታና የልማት ስራዎችን ተዘዋውረው ጎብኝተዋል። በጉብኝቱም የደቡብ እዝ አዛዥ ሌተናል ጀነራል ሰለሞን ኢተፋ እዙ ከለውጡ በፊትና አሁን ላይ ያለበትን ሁኔታ በማስመልከት ገለጻ አድርገውላቸዋል። በሌላ ዘገባ ደቡብ እዝ በተሰማራበት የግዳጅ ቀጠና በርካታ ቀበሌዎችን ከአሸባሪው ሸኔ ቡድን ነፃ ማድረጉ ተገልጿል። ሰራዊቱ የሀገሪቱ የመጨረሻ ምሽግ እንደመሆኑ አሸባሪ ኃይሎችን እየተቆጣጠረ ነው ያሉት የእዙ አዛዥ ሌተናል ጀነራል ሰለሞን ኢተፋ የሕዝብን ደህንነትና የሀገርን ሰላም የማስጠበቅ ተልዕኮውን አጠናክሮ ይቀጥላል ብለዋል። የመከላከያ ሚኒስቴር ተጠሪ ክፍሎች በበጀት ዓመቱ የእቅድ አፈጻጸም ላይ ውይይት አደረጉ። የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የውይይቱ ዋና ዓላማ የእቅድ አፈጻጸሞችን የጋራ ለማድረግ፣ ጠንካራ ጎኖችን ለማስጠበቅና ክፍተቶችን በማሻሻል የተቋሙን ሁለንተናዊ እድገት ለማረጋገጥ እንዲያስችሉ ማድረግ ነው ብለዋል። የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ በበኩላቸው የተቋሙን የሰው ኃይል፣ የውስጥ ገቢ፣ የግብአት፣ የአገልግሎት አሰጣጥና የኢንስፔክሽን ስራዎች አቅምን ለማሳደግ ውጤታማ ተግባራት ሲከናወኑ መቆየታቸውን ገልጸዋል። የፋይናንስ ስርዓት፣ የግዢ አፈጻጸምና የንብረት አያያዝ ስርዓቶችን በመመሪያና በአሰራር ተግባራዊ እንዲሆኑ በማድረግ በኩል አበረታች ውጤት መገኘቱን ተናግረዋል። የፋይናንስ ስርዓቱን በቴክኖሎጂ ማዘመን፣ የሴቶችን አቅም በማሳደግና ተጠቃሚነትን በማረጋገጥ ድጋፍ ለሚያስፈልጋቸው የሰራዊት አባላትና የማህበረሰብ ክፍሎች የበጎ አድራጎት ተግባራትን መከወን፣ የተመደበውን በጀት በአግባቡ ስራ ላይ መዋል የበጀት ዓመቱ ዋና ዋና የትኩረት አቅጣጫ ሆነው ሲተገበሩ መቆየታቸውንም ሚኒስትር ዴኤታዋ ገልጸዋል። ለ2 ተከታታይ ቀናት በቆየው በዚህ ውይይት ከፍተኛ የተቋሙ አመራሮችና ጀነራል መኮንኖች ተሳትፈውበታል። ዘገባው የመከላከያ ሕዝብ ግንኙነት ዳይሬክቶሬት ነው። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ከውጭ ጉዳይ ሚኒስቴር ቀጥሎ በርካታ የውጭ ዲፕሎማሲ ስራዎችን እያከናወነ እንደሚገኝ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ገለጹ። ተጨማሪ አለን። ዳይሬክቶሬቱ በስራ አፈጻጸማቸው ብልጫ ላመጡና የመቆያ ጊዜያቸውን ለሸፈኑ አባላት ማዕረግ ያለበሰ ሲሆን የ2017 በጀት ዓመት አፈጻጸሙን አስመልክቶም እውቅናና ሽልማት ሰጥቷል። በዚህ መርሃ ግብር ላይ በክብር እንግድነት የተገኙት የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የኢትዮጵያን ብሔራዊ ጥቅሞች በማስጠበቅ ረገድ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዘርፈ ብዙ ተግባራትን ማከናወኑን ገልጸዋል።
በአጠቃላይ ይሄ የስራ ክፍል ይሄንን ሚኒስቴር መስሪያ ቤት ወይ ደግሞ ኢትዮጵያን በወታደራዊ ዲፕሎማሲ የሚወክል፣ ከውጭ ጉዳይ ቀጥሎ በርካታ የውጭ ግንኙነት ስራዎች የሚሰሩበት ክፍል ነው። ስለዚህ በዚህ ክፍል ውጤታማ ስራ መስራት ማለት የኢትዮጵያን national interest ወይ ደግሞ የሀገር ክብርና ጥቅም ለማስከበር ከሚደረጉ ግንባር ቀደም ስራዎች ዋናው ስራ የሚሰራበት ክፍል ስለሆነ በዚህ ክፍል ውጤታማ ስራዎች ተሰርተው ለዚህ በመብቃታችሁ እንኳን ደስ ያላችሁ ማለት ፈልጋለሁ።
የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ በበኩላቸው በ2017 የበጀት ዓመት ተጽዕኖ ፈጣሪ ወዳጅ ሀገራትን፣ ተቋማትና ግለሰቦችን በማፍራት ተጨባጭ ውጤት ተመዝግቧል ብለዋል። እውቅናና ሽልማቱ የተሰጠው ለዳይሬክቶሬቱ ክፍሎች፣ ለውጤታማ አባላትና በውጭ ሀገራት ትምህርታቸውን ሲከታተሉ ለነበሩ ውጤታማ ተማሪዎች ነው። በመርሃ ግብሩ ላይ የመምሪያ ኃላፊዎች፣ ዳይሬክተሮችና የተለያዩ ሀገራት ወታደራዊ አታሼዎች ተገኝተዋል። በኢትዮጵያ የኢጣሊያ ወታደራዊ አታሼ ኮሎኔል ማርኮ ፖዲ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት እያከናወነ ያለውን ተግባር አስመልክቶም ምስጋና አቅርበዋል። የሰራዊቱ ልዩ ልዩ ክፍሎች በተጠናቀቀው በጀት ዓመት በርካታ ስራዎችን በውጤታማነት ማከናወናቸውን አስታወቁ። ከክፍሎቻችን ለደረሱን ዘገባዎች ዝርዝር ራሄል ገዛኸኝ።
የመከላከያ ትምህርትና ስልጠና ዋና መምሪያ በተጠናቀቀው የበጀት ዓመት በርካታ ተግባራትን በውጤታማነት መፈጸሙን አመልክቷል። ዋና መምሪያው ይህን የገለጸው ዓመታዊ የግዳጅ አፈጻጸሙን አስመልክቶ ውይይት ባካሄደበት ወቅት ነው። የመከላከያ ትምህርትና ስልጠና ዋና መምሪያው በበጀት ዓመቱ በመሰረታዊ ውትድርና ማሰልጠኛዎች ተተኪ ወታደሮችን ማፍራት፣ አሁናዊና ቀጣይ ሁኔታዎችን በብቃት መተንተን፣ ውጊያን በክህሎትና በሳይንሳዊ ጥበብ መምራትና በእነዚህ ሂደቶችም ድል ማስመዝገብ የሚችሉ መካከለኛ፣ መለስተኛና ከፍተኛ አመራሮችን በየደረጃቸው በሚገኙ የስልጠና ማዕከላት እንዲሰለጥኑ በማድረግ በየሰራዊቱ ክፍል ተጨማሪ አቅም እንዲፈጠር በማድረግ ረገድ ስኬታማ ተግባራትን ማከናወኑን የዋና መምሪያው ኃላፊ ሌተናል ጀነራል ይመር መኮንን ገልጸዋል። በውይይቱ የሁሉም የትምህርት ተቋማት የስራ እንቅስቃሴን በተመለከተ ገለጻ የተደረገ ሲሆን በበጀት ዓመቱ ስኬታማና ውጤታማ የግዳጅ አፈጻጸም የተመዘገበበት እንደነበር ተጠቁሟል። ዋና መምሪያው በዓመቱ የተሻለ የግዳጅ አፈጻጸም ለነበራቸው ክፍሎች እውቅናና ሽልማት ያበረከተ ሲሆን በጡረታ ለተሰናበቱ አባላቱም አሸኛኘት አድርጓል። በሌላ በኩል የልዩ ዘመቻዎች እዝ በ2017 በጀት ዓመት በነበረው ግዳጅ ጠላትን በመምታትና ሴራውን በማክሸፍ ሀገር ማጽናቱን አስታውቋል። የአቅም ግንባታ ስልጠናን ጨምሮ የተለያዩ የዝግጁነት ስራዎችን በመስራት የእዙን ቁመና ማጠናከር መቻሉን አዛዡ ሌተናል ጀነራል ሹማ አብደታ ገልጸዋል። በተያያዘ ዜና የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ በ2017 በጀት ዓመት በርካታ ውጤታማ ተግባራትን ማከናወኑን አስታወቀ። ዋና መምሪያው ለዓመታት የቆየውን የማኑዋል ግንኙነት መመስጠሪያ አሰራር ስርዓት ወደ ዲጂታል በመቀየር አዲስ የአውቶሜሽን ሶፍትዌርም አበልጽጓል። አጠቃላይ የግንኙነት ሲስተሙን የ24/7 እዝና ቁጥጥር ለመፍጠር የረጅም፣ የመካከለኛና የአይሲቲ ውጤቶችን በማቀናጀት በተሻለ ሁኔታ በበጀት ዓመቱ በርካታ ውጤታማ ስራዎች መሰራታቸውን የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ ኃላፊ ተወካይ ብርጋዴር ጀነራል አዱኛ ዴሪሳ ገልጸዋል። ይህ በእንዲህ እንዳለ በምዕራብ እዝ የ2017 ዓ.ም የበጀት ዓመት እቅድ አፈጻጸም ዙሪያ ውይይት ተደርጓል። እዙ በሁለንተናዊ መልኩ በርካታ ድሎችን ማስመዝገብ መቻሉን በውይይት መድረኩ ተነስቷል። ሰራዊቱ እንደ ባለፉት ጊዜያቶች ሁሉ የተሰጠውን ሀገራዊ ግዳጅ ውጤታማ በሆነ መልኩ እየፈጸመ መሆኑን የገለጹት የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት ለተልዕኮ ቅድሚያ ሰጥቶ በመስራት የበለጠ ድል ማስመዝገብ የሚያስችለው የዝግጁነት ደረጃ ላይ እንደሚገኝም አብራርተዋል። የስትራቴጂክ መሳሪያዎች ኮር ዓመታዊ የስራ እቅድ አፈጻጸሙን በተመለከተ ውይይት አካሂዷል። ኮሩ በተጠናቀቀው በጀት ዓመት በግብርናው ዘርፍ በትኩረት በመስራቱ ከፍተኛ ምርት በማምረትና በምግብ እህል ራሱን በመቻል የሰራዊቱን ማህበራዊ ኑሮ መደጎም መቻሉን አዛዡ ሜጀር ጀነራል ግርማ ክበበው ተናግረዋል። በሌላ ዜና የመሐንዲስ ዋና መምሪያ ውጤታማ የስራ አፈጻጸም ለነበራቸውና የመቆያ ጊዜያቸውን ለሸፈኑ አባላት የማዕረግ እድገት ሰጥቷል። ሰራዊቱ ተልእኮውን በስኬት እንዲወጣ ተሿሚዎች መሐንዲሳዊና ወታደራዊ ድርብ ኃላፊነታቸውን በትጋት መፈጸም እንዳለባቸው የመምሪያ ዋና ኃላፊ ሌተናል ጀነራል ደስታ ብቼ ተናግረዋል። የመከላከያ ሰራዊት ፋውንዴሽን በ2017 በጀት ዓመት የስራ አፈጻጸሙ ላይ አተኩሮ ባደረገው ውይይት ለሰራዊታችን ተስፋ ሰጪ ስራዎችን ሲያከናውን መምጣቱን ገለጸ። ፋውንዴሽኑ የሰራዊቱን ተጠቃሚነት ለማረጋገጥ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ጭምር በቤቶች ግንባታ፣ በአዳማ ጋርመንት ኢንዱስትሪ፣ በጎልፍና በመኮንኖች ክበብ፣ በግብርና ዘርፍና በሌሎች መስኮች በትጋት እየሰራ ይገኛል።
በመትከል ማንሰራራት በሚል መሪ ቃል በተከናወነው የ2017 የአረንጓዴ አሻራ መርሃ ግብር ከካምፓችን ወደ ሕዝባችን በሚለው የተቋማችን መርህ የሰራዊታችን ልዩ ልዩ ክፍሎች ተሳትፈውበታል። ተጨማሪ አለን።
የመከላከያ ሚኒስቴር ኢንጂነር አይሻ መሐመድ የ2017 የአረንጓዴ አሻራ መርሃ ግብርን በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ተገኝተው አስጀምረዋል። በችግኝ ተከላ መርሃ ግብሩ ላይ የመከላከያ ግብርና ልማት ዘርፍ ሚኒስቴር ዴኤታ ክቡር አቶ ቶማስ ቱት፣ የመከላከያ የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ፣ የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋደር ጀነራል ዶክተር ኃይሉ እንደሻውን ጨምሮ ጀነራል መኮንኖችም ተሳትፈዋል። በመርሃ ግብሩ ላይ መልእክት ያስተላለፉት የመከላከያ ግብርና ልማት ዘርፍ ሚኒስቴር ዴኤታ አቶ ቶማስ ቱት እንደ ሀገር የተጀመረውን በአንድ ጀንበር 700 ሚሊዮን ችግኝ የመትከል እቅድ ለማሳካት የመከላከያ ሰራዊቱ ባለበት ቦታ ሁሉ ለምግብነት የሚውሉ ችግኞችን እንደተከሉ ተናግረዋል። የልዩ ዘመቻዎች እዝ ጠቅላይ መምሪያ የሰራዊት አባላት በመትከል ማንሰራራት የሚለውን ሀገራዊ መሪ ቃልና ሰባተኛውን ዙር የአረንጓዴ አሻራ መርሃ ግብርን መሰረት በማድረግ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ከከተማው ሕዝብ ጋር በመሆን ችግኝ ተክለዋል።
በሌላ ዜና የምዕራብ እዝ የሰራዊት አባላት በነቃ ተሳትፎ የዘንድሮውን የችግኝ ተከላ መርሃ ግብር ማካሄዳቸው ተመላክቷል። በመርሃ ግብሩ ላይ የምዕራብ እዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት እየተተገበረ ያለውን የአረንጓዴ አሻራ መርሃ ግብር ከፍተኛ ለውጥ እያስገኘ መሆኑን አመላክተው ችግኝ መትከል ሕይወትን ማጽናት መሆኑንም ተናግረዋል። የምስራቅ እዝ ከፍተኛ አመራሮች ከባህር ዳር ከተማ አስተዳደር ጋር በመሆን ችግኝ ተክለዋል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ እዙ በሁሉም የግዳጅ ቀጠና ሰላምን እያጸና አረንጓዴ አሻራውን እያኖረ እንደሚገኝ ተናግረዋል። የሪፐብሊኩ ጥበቃ ኃይል በሞጆ ከተማ በመትከል ማንሰራራት በሚል መሪ ቃል የችግኝ ተከላ መርሃ ግብር አከናውኗል። ችግኝ ተከላው ሀገራችንን ከድርቅና ከጎርፍ አደጋ ለመከላከልና ምግባችንን በቀላሉ ለማግኘት አይነተኛ መፍትሄ ነው ያሉት የሪፐብሊኩ ጥበቃ ኃይል አዛዥ ብርጋደር ጀነራል ተስፋዬ ረጋሳ፣ ባለን ቦታ ሁሉ ከምንቆርጠው በላይ የመትከል ኃላፊነታችንን መወጣት ይጠበቅብናል ብለዋል።
መንግስት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የሚያደርገውን ጥረት ለማሳካት ሰራዊቱ ከመቼውም ጊዜ በላይ ዝግጁ መሆኑ ተገለጸ። የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ከጠቅላይ መምሪያው የሰራዊቱ አባላት ጋር ውይይት ያደረጉ ሲሆን፣ ኢትዮጵያ ብዙ ተስፋዎች እንዳሏትና በፈተናዎች ውስጥ ሆና የልማት ግስጋሴዋን በማስቀጠል ላይ እንደምትገኝ አብራርተዋል። ለዛሬይቱ ኢትዮጵያ ሕልውና የምንከፍለው መስዋዕትነት ለመጪው ትውልድ የበለጸገች ሀገር የማውረስ መሰረት ነው ያሉት ሌተናል ጀነራል ብርሃኑ በቀለ፣ የኢትዮጵያ ጠላቶች ፍላጎት በመከላከያ ሰራዊቱ ብርቱ ክንድና በሰላም ወዳዱ ሕዝብ ድጋፍ እየከሸፈ እንደሚገኝ ተናግረዋል። ሰራዊቱ የህገ መንግስቱ አስተማማኝ ዘብ ነው ያሉት ሌተናል ጀነራል ብርሃኑ በቀለ፣ መንግስት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ የሚያደርገውን ጥረት ህይወት ከፍለን ለማረጋገጥ ዝግጁ ነን ብለዋል። በተያያዘ ዜና ዋና አዛዡ በእዙ የግብርና ልማት እንቅስቃሴ ዙሪያ የመስክ ምልከታ ያደረጉ ሲሆን፣ ተስፋ ሰጪ ውጤት የተገኘባቸውን የግብርና ልማት ስራዎች ማስፋትና ማዘመን እንደሚገባ አስገንዝበዋል። መረጃው የሰሜን ምዕራብ እዝ ሚዲያና ህዝብ ግንኙነት ነው። የኢትዮ ጅቡቲ መከላከያ የጋራ ኮሚቴ ለቀጣይ ዓመት በሚያከናውኗቸው የሰላምና ደህንነት ስራዎች ላይ ያተኮረ ስምምነት ተፈራረሙ። በአዲስ አበባ ስካይላይት ሆቴል ስምምነቱን የተፈራረሙት የጅቡቲና የኢትዮጵያ የጋራ መከላከያ ኮሚቴ በጸጥታና ደህንነት፣ በመረጃ ልውውጥ፣ ህገወጥ የሰዎች ዝውውርንና ሽብርተኝነትን ለመከላከል በሚያስችሏቸው ተግባራት ላይ ውይይት በማድረግ ነው ስምምነት ላይ የደረሱት። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹና የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱረህማን አብዲ ስምምነቱን ፈርመዋል። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ በዚህ ቀጠና አብሮ እንደሚኖር ወዳጅ ሀገር የጋራ ተጠቃሚነታችንን በሚያረጋግጡ ጉዳዮች ላይ በትብብር መስራታችንን በቀጠናው ያለውን ተግዳሮት አሸንፎ ለመውጣት የማይተካ ሚና አለው ብለዋል። የሁለቱ ሀገራት የጋራ መከላከያ ኮሚቴ ባለፈው ዓመት ሊተገብራቸው ስምምነት ላይ የደረሰባቸውን ጉዳዮች የገመገመ ሲሆን፣ ሁለቱም ሀገራት ጥሩ አፈጻጸም እንደነበራቸውም ተመልክቷል። በጋራ ተጠቃሚነት ላይ በተመሰረተው የሁለቱ ሀገራት ስምምነት መሰረት የሁለቱ ሀገራት የጸጥታ ተቋማት የእቅዱን ተግባራዊነት በጋራ እንደሚከታተሉም ሜጀር ጀነራል ተሾመ ገመቹ ተናግረዋል። የኢትዮጵያና የጅቡቲ መከላከያ ሰራዊት ግንኙነት በጅቡቲና በኢትዮጵያ መካከል ካለው ሰፊ ግንኙነት ጋር የተያያዘ ነው ያሉት ደግሞ የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ ናቸው። ሁለቱ ሀገራት ያደረጉት ስምምነት ለቀጠናው የሚኖረው ፋይዳ የጎላ መሆኑንም ኮሎኔል ማጆር አብዱራህማን ገልጸዋል። የስድስተኛ እዝ ለወራት በእዙ ማሰልጠኛ ማዕከል በልዩ ልዩ ሙያ ዘርፎች ያሰለጠናቸውን አባላት አስመረቀ። በየጊዜው የሚያጋጥሙ ፈተናዎችን በአሸናፊነትና በድል አድራጊነት ተሻግሮ ሀገርን ከነ ሙሉ ክብሯ ለማስቀጠል በሁለንተናዊ ብቃት ልቆ መገኘት አስፈላጊ ነው ሲሉ የእዙ አዛዥ ሜጀር ጀነራል ብርሃኑ ጥላሁን ተናግረዋል። እዙ ውስብስብና አስቸጋሪ ግዳጆችን በጽናት ተወጥቷል ያሉት ዋና አዛዡ ለኢትዮጵያና ለሕዝቦቿ ክብር የሚዋደቁ አመራርና አባላት መገንባት እንደተቻለም አስረድተዋል። ስልጠናው የሰራዊቱን አመራሮች ሙያዊ ብቃት በማሳደግ ተልእኮና ግዳጆችን በብቃት እንዲወጡ ለማስቻል ያለመ እንደሆነም ጀነራል መኮንኑ ገልጸዋል። እንደ ደባልቅ አቤ ዘገባ በመርሃ ግብሩ ወታደራዊ ትርኢቶችን ጨምሮ የተለያዩ ዝግጅቶች ቀርበዋል። ይህ በእንዲህ እንዳለ የውጊያ ምህንድስና ክፍለ ጦር ያሰለጠናቸውን ሙያተኞች አስመርቋል። ስልጠናው የመሐንዲስ ሙያተኞችን አቅም ለማሳደግ ትልቅ አስተዋጽኦ እንዳለው በመከላከያ መሐንዲስ ዋና መምሪያ የኮንስትራክሽን መምሪያ ኃላፊ ብርጋደር ጀነራል ያደታ መንቴ ተናግረዋል። ዘገባው የተስፋዬ ኃይሉ ነው።
የመከላከያ ICT ማዕከል በተሰማራበት ዘርፍ ለተቋሙ ከፍተኛ አስተዋጽኦ እያደረገ መሆኑ ተገለጸ። የመከላከያ ICT ማዕከል ስራ በጀመረ በአጭር ጊዜ ውስጥ እንደ ሀገር የዲጂታል ኢትዮጵያን እውን ለማድረግ እየተሰራ ባለው ስራ በተቋማችን ትልልቅ ፕሮጀክቶችን በኃላፊነት ተረክቦ በመስራት የበኩሉን አስተዋጽኦ እያደረገ መሆኑ ተገልጿል። መከላከያ እንደ ሀገር ከፍተኛ ቴክኖሎጂ ተጠቃሚ መሆኑን የገለጹት የማዕከሉ ኃላፊ ብርጋደር ጀነራል ጥላሁን አሸናፊ በተቋሙ ውስጥ እስካሁን የነበሩ የወረቀት ስራዎችን ወደ ዲጂታል መቀየር፣ በራስ አቅም ልዩ ልዩ ሶፍትዌሮችን ማበልጸግ መቻሉን ገልጸዋል። ማዕከሉ ክፍሎችን ከቴክኖሎጂ ጋር ለማራመድ በስልጠና ማሳደግና ሙያዊ ድጋፍ ጭምር እየሰጠ እንደሚገኝ ተመልክቷል። ደጀኔ አሳይቶ እንደዘገበው። ተመልካቾቻችን፣ ዜና መከላከያን በዚህ ፈጸምን። ከቀሪ ዝግጅቶች ጋር መልካም ቆይታ።